አባቴ እነሱ እኮ ሲጀመር እኮ brother ፊት ተሰጥቷቸው ነው እንጂ እኮ ጦርነት አያውቁም እኮ። ስለ ጦርነት ካወራህ እኮ brother እንደው ትግራይ ክልል በጣም ጦረኞች ናቸው። በእውነት ነው የምልህ። የትግራይ ህዝብ በጣም ጦር ሽጉጥ ያውቃል፣ መሳሪያ ያውቃል። እነዚህ ምን ያውቃሉ አባቴ? እሬቻ ባህል ላይ እስኪ አንድ ኦሮሞ ካለ እዚህ ውስጥ አንድ ቁጥር ጻፍልኝ እና ስለ እሬቻ እናውራ እስኪ። ሚሊሻ የሰከረ ሚሊሻ እኮ ነው። አንድ ቦምብ አንድ ሽጉጥ ተኩሶ brother እንዳለ ተላለቁ እርስ በርሳቸው።
እኔ የለውም።
ገብተው የማያውቁ ህዝቦች።
አይ እኔ በጣም የሚገርም ምንጃር አካባቢ የሆነው ነገር አዳ ሰበው አማራ ክልል ውስጥ እንግዲህ
ይኸውልህ አንዳንድ ከታች አንዳንድ ቁጥር ጻፉልኝ እያያቸው ስልጣን ስጠኝ እስኪ ሳምዬ በእናትህ።
ለልዩ ኦፕሬሽን እንግዲህ ኦሮሚያ ክልል፣ አማራ ክልል ለልዩ ኦፕሬሽን ምን ሊሰሩ እንደመጡ ሰበው አማራ ክልል ውስጥ ማለት ነው።
እነ ጀዋር መሐመድ።
አሁን ከኛን ምንድን ነው ያንን ከተማ የማስለቀቅ ፍላጎት አላቸው። ገባ ማህበረሰቡ እንዲሰደድ ምናምን ይፈልጋሉ። ገብተው ገድለው ዝም ብሎ ገብተው ተኩሰው ዝም ብሎ ገብተው ወደ ከተማ የተኮሱ መጀመሪያ ላይ። ከዛ ያው ማህበረሰቡ ደግሞ ታውቃለህ ተቀብሏቸዋል በደንብ አድርጎ ማለት ነው። ከዛ ብዙ ሰው ሲሞትባቸው ምን አሉ መሰለህ? አሁን በፊት ቢሆን ማለት ነው ሸኔ ምናምን ነበር የሚሉ በፊት ቢሆን። አሁን ግን የኦሮሚያ ኃይል ለልዩ ኦፕሬሽን አማራ ክልል ምን ሊያደርግ ነው? እንደ ይሄ ሁሉ እኮ የ TPLF ይሄ ሁሉ ውልቅጥቅጥ የመጣ እኮ ሁሉ ጦርነት የመጣ እኮ የትግራይ ልዩ ኃይሎች የተወሰኑ እንዲሁም ብዛትም የተወሰኑ 15 20 አይሞሉም እኮ አማራ ጎንደር ከተማ ገብተው ኮሎኔል ደመቀ ዘውዱ ለመውሰድ ፈልገው እኮ ነው ያነው ሁሉ ነገር የመጣ፣ ያነው ሁሉ ቀውስ የመጣ። እና እነሱ አማራ ክልል መጠው ገለው ሲሄዱ፣ ንጹሐን ገለው ሲሄዱ በሸኔ ያመካኛሉ። ከዛ አሁን ደግሞ ሲነቃባቸው ደግሞ ማለት ነው እንትን ነው የኦሮሚያ ኃይል ነው ምናምን ምናምን ምናምን። እኔ በደንብ አድርጌ አውቃቸዋለሁ። እኔ በደንብ አድርጌ ስለማውቃቸው እንደው ስለእነሱ ማውራትም አያስፈልግም። ግን እንደው ቲክቶክ ላይ ላላችሁ ትንሽ ትምህርት ይሆናችኋል። ብትሰሙት ጥሩ ነው ብዬ ነው።
እኔ ኦሮሞ በፊት እወድ ነበረ። ቆሎ ቆሎ ምናምን ይሸጡ ነበር። አዴ ታስታውሳለህ? ቆሎ ገብስ ምናምን አዲስ አበባ ላይ።
ታዲያስ።
እግዚአብሔር ምስኪኖች ናቸው እኮ እነሱ። እነሱ የት ሄደው ነው ግን ባለ ቦቲዎቹ? እግዚአብሔርን ነው ምን አሁን የማየው ቦታ ያደረግም እንዳለ አዲዳስ ገዝተዋል። አሁን አዲዳስ አልገዛም by the way እኔ እግዚአብሔርን ነው የምልህ። አዲዳስ እና ናይክ ብሞት ብሞት ብገለኝ አልገዛም አባቴ። እንዳለ በቃ Europe መጥቶ አሁን እሱ አዲዳስ ናይክ አዲዳስ ናይክ ገርግደው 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 brother እኔ ቦቱ ናፈቀኝ እኮ።
አሁንማ ቀበሌ ሊቀመንበር ምናምን ናቸው brother፣ አይሰሙም። አንተ ዝም ብለህ አውሮፓ ቁጭ ብለሃል። ከሱ በ train ስትመላለስ ትውላለህ። እነሱ ሌላ ዓለም ላይ ናቸው። የሚሽከረከር ወንበር ላይ ነው ያሉ።
አባቴ እንትና አልሰማትም የተናገረችውን ንግግር አስቴር በዳኔ ግባና ይኸው እኔ ኧረ በስመ አብ አስቴር በዳኔ የተናገረችው ንግግር ቀበሌ ሄዳ አለች የምስክር ወረቀት የእንትን የልደት ሰርተፍኬት ጠይቆ ኮምፒውተር የማያውቁ ሰዎች ናቸው። ገባ ቀበሌ ውስጥ እንዳለ ዝም ብሎ በቃ ኦሮምኛ አፋን እንትን ቁቤ ስለቻልክ ብቻ ነው የምገባው። የሞት ሰርተፍኬት ሰጡት ለሰውዬው። ተረዳኝ። ምንም የሚያውቁት ተአምር የለም። በቃ ምንም brother። አሁን እኮ በፊት ተሽለጠጠ ራሱን አሽቃብጠህ ትኖራለህ ከገዢ ሰው ጋር ገባ ከሚገዛ ሰው ጋር ትደመራለህ ምናምን ታሽቃብጣለህ፣ ችግር የለውም። ግን አሁን አሽቃብጠህ እንኳን አይወዱህም። ብታሽቃብጥ እንኳን አይፈልጉም። ኦሮምኛ ካልቻልክ brother።
ኧረ በጣም ይገርማል። አንዱ የት ላይ እንዳየሁት እኔ እንጃ አላውቅም። አንዱ አሉ ያላገባ የምስክር ወረቀት ፈልጌ ምናምን ብሎ ሂዶ ከዛ በ2 አመቱ ነው ምናምን እና ብሎ ደውል እና የምስክር ወረቀት ያላገባ እና ውሰድ ምናምን አሉት። እንዴ አሁንማ እኮ አግብቻለሁ እንዲያደርግ።
አባቴ ምን ሆነህ?
ዳጊን አስገባው ከላከ ሳሚ።
ሰላም ሰላም ብያለሁ። ሰላም ብያለሁ።
ላከ ዳጊዬ።
በጣም በጣም ነው።
ቃልዬ። ሳቅሽ እኮ ሳቅሽ።
ወይ አራኝ ምን ላድርግ ታዲያ brother፣ ልመለጥ እንዴ? ምን አገባኝ?
ማን ነው የሚደልት? እኔ አልደለትኩም እኮ፣ ማንም የሚደልት የለም። ማንም የሚደልት የለም። ማን ነው የሚደልት?
ሰላም ሰላም ሳሚ።
አለው ዳጊ፣ እንዴት ነህ?
አሎ አዳ፣ እንዴት ናችሁ? ሰላም ናችሁ?
ዳጊዬ እንዴት ነህ? ልኝ peace ነው።
አሉ እግዚአብሔር ይመስገን ሰላም ነው። ጠፋሁባችሁ ዛሬ።
አይ ችግር የለም። ያው አሁን ያንተ ስራ ስለሆነ ይበዛብሃል ብለን ተስፋ እናደርጋለን።
አሁን ስራ ያንተ ነው። በአንተ ወገን በአንተ በኩል ነው ዋናው ስራ።
ያ ዛሬ
አሁን እኛ በትንሿ ተወጥተናል።
አሁን የገባሁት
አንድ የስኳር ማንኪያ የምታክል።
የሚገርም አሁን የገባሁት 3 ሰዓት ምናምን ማታ።
አዎ፣ ጥሩ ሆነላችሁ። መቼ ነው የምትነሱት?
ያ እንግዲህ
No። እሱ አስፈላጊ አይደለም። ደርሰው ከመጡ በኋላ ምናምን ቀኑ የሚያስፈልግ አይመስለኝም። ምንም ስለማይስፈልግ።
ችግር የለም ይሁንላችሁ። እሺ።
አዳዬ ሳሚዬ በጣም ነው የምወዳችሁ አዳዬ ልጆች።
ችግር የለውም። ነገ ወይ ከነገ ወዲያ።
በቃ ዱቅ ልበል ከታች፣ እኔ እንትን ስልክ እየገባብኝ ነው brother።
እሺ ቃልዬ፣ ያው ከንቲባው ሆኜ ስመጣ የአዲስ አበባ የሆነ ነገር ስልጣን እሰጥሃለሁ፣ አትጨናነቅ።
ችግር የለውም። እሺ አዳ እስኪ አዲስ አበባ በል አንዴ፣ በማርያም አዳ ደስ እንዲለኝ ልወጣ ነው። አዲስ አበባ ያብባል ገና በለኝ እስኪ አንዴ ደስ እንዲለኝ አዳዬ።
እኔ እኮ የአዲስ አበባ ጠላት አይደለሁም። አዲስ አበባ ያብባል ገና።
እስቲ በለኝ አባቴ። ይኸውልሽ ምሽትሽን እግዚአብሔር ነው ምንቸት ያርግልሽ።
አንድ ነገር በል፣ አንድ ነገር በል ቃልዬ፣ አንተ አንድ ነገር በል፣ እኔ ልበል፣ አንድ ነገር በል።
ወይ።
እኔ ደግሞ ልበልና አንድ ነገር ብለህ ውጣ።
እኔ
አዎ፣ በፋኖ
አዎ፣ ልበል።
በል እላለሁ እንዴ።
አዲስ አበባ ይገዛሻል ሳሚ ገና በል።
ይግዛት ሳሚ፣ አንቺማ ግዢልኝ brother። እኔ ምንም ችግር የለብኝም። ምርጫ የምትወዳደሪ አንደኛ መመርጠኝ ሰው እኮ ነሽ ሳሚዬ። እግዚአብሔርን ቶሎ ቶሎ አትበይም። አንቺ ግን ችግርሽ ምንድን ነው? ቶሎ ቶሎ አትበይም። ምግብ አይመችሽም እንጂ ሳሚ እኮ mind ሽ ሰፊ ነው። እግዚአብሔርን ይመቻችሁ። ለማንኛውም አብላ አለው ቤተሰብ ከታች ነኝ። በቃ ይመቻችሁ።
እሺ አባት።
አስተናግዳቸው በዱላዎች እያግረፋቸው ተሰጥተዋል ስልጣኑ።
እሺ ዳጊ እንዴት ነህ ታዲያ?
አለሁልሽ ሳሚዬ፣ peace ነው።
አለው እግዚአብሔር ሰላም ነው።
አለን አለን።
እና እንዴት ነበረ?
ነገ ምናምን እስኪ እንትን አዎ፣ አሪፍ ነው፣ አሪፍ ነበር በጣም።
ጻፍልኝ፣ በቃ ያለውን ሁኔታ ምናምን ጻፍልኝ። መተኛት የምትፈልግ ከሆነ ተኛ።
Yeah አላየውም።
እዛ የሰባቱ እንገናኝ በቃ እዛ።
group ላይ አላያችሁትም? አዳና ሳሚ የሆነች የራሳችን እንትን ነው። ያኛው ላይ እኮ ግቡና እዩት።
አይቼዋለሁ፣ የተወሰነ አይቼዋለሁ።
ነገ ደግሞ more የተሻለ ነገር፣ yeah የተሻለ ነገር ደግሞ more እንትን ብለናል። ነገ እናደርገዋለን።
እሺ።
እና እንዳልከው ሳሚ
በቃ እረፍ በል።
የአሁኑ አፈጻጸማችን አይተን እና ቀጣይ ደግሞ እንግዲህ ሁለተኛ ዙር ምናምን ያለውን ነገር ካየን በኋላ እንጀምራለን እግዚአብሔር ጋር።
Okay፣ ችግር የለም። ቀስ እያልን እንነጋገራለን። ችግር የለውም።
በቃ እሺ brother፣ በቃ በርቱ።
በቃ እሺ፣ ደህና ደሩ አዳዬ።
እንግዲህ ከእናንተ ጋር ይሁን። እሺ ዳጌ በርታ።
አሚን አሚን።